የትኛውም ሀሳብ ተሟግቶ ህዝብ የመረጠውን ሀሳብ ወደ መቀበል መሄድ መቻል አለብን። ከቤተ መንግስትና ቤተ መንግስት ዙሪያ ያሉ ሰዎች የሚሰጡት ሀሳብ እሱ ብቻ ነው ኢትዮጵያ ገዢ የሚሆነው የሚሉ የ50 ዓመታችን አዙሪት ነው። ከዛ እንድንወጣ ኢዜማ የሚታገለው የመድብለ ፓርቲ ስርዓት እንዲኖር ነው። በመንግስት መዋቅር እንደዚሁም ፓርቲና መንግስትን አንድ ላይ ተዳብሎ ባለው መንገድ ላይ ሀገራችን ተጎድታለች። ይሄ የፖለቲካ ሪፎርምና የዲሞክራሲ ስርዓት ሊጸና አልቻለም። ሁሌ ከዜሮ መጀመር ነው እየሆነ ያለው የሚለውን ማሳሰብ እንፈልጋለን። እሱ በዛ ነው የሚቀየር ብለን ስለምናምን። ሁለተኛ፣ ኢዜማ በሀገራችን የተሳካ የፖለቲካ አካባቢ ለመፍጠር ከዚህ በፊት የተፈጠሩ የፖለቲካ ቁርሾዎች አሉ። እነዚህ ቁርሾዎች በብሔራዊ እርቅ መድረክ ሊፈቱ ይገባል ብለን እናምናለን። እርቆቹ እንዳይመጡ ቁርሾ ከሀገር ከዘመን ዘመን የሚሸጋገረው ገዢው መደብ ስልጣን የያዘው አካል ለመደራደር ለመነጋገር ፈቃደኛ ካለመሆኑ የተነሳ ነው። በተግባር ያደረጋችሁት ካለ ከዚህ በ3 ዓመት ውስጥ ማንሳት ይቻላል፣ ግን በተጨባጭ የለም። ይህ የእርቅ መድረክ ግን በአቋራጭ ስልጣን መያዣም ሆነ ሌሎች የፖለቲካ ጥቅሞች ማግኛ እንዳይሆን ለኢትዮጵያ ዘላቂ ጥቅም፣ ለሀገራዊ አንድነት መጎልበት ሁሉም ድምፅ በሚሰማበት ቦታ ላይ እንዲከናወን ኢዜማ ይፈልጋል። ለዛ ይታገላል።
አንድ ጥያቄ ላንሳሉት። ጥሩ ነው። እኛም በፓርቲ በኩል ይህንን እንትን እንደግፋለን፣ የብሔራዊ እርቅ፣ ምክንያቱም ብዙ እንትኖች ችግሮች ስላሉብን። ስለዚህ ችግሩ አለ። በማንና በማን መካከል ነው እርቁ የሚከናወነው? በፖለቲካ ፓርቲዎች ነው? በህዝቡ ነው? በሌላ ማህበራዊና ሲቪል አደረጃጀቶች ነው? እንትኑ ተዋናዮቹ ማን ነው የሚሆኑት በዚህ እርቅ ሂደት ውስጥ?
ጥሩ ጥያቄ ነው። አመሰግናለሁ። ብሔራዊ እርቅ በምንልበት ጊዜ ላይ በብሔራዊ የሚለው ቃል ውስጥ የትኛውም አይነት ጥያቄ አለኝ የሚል አካል መሰማት አለበት። ፖለቲካ ሊሆን ይችላል፣ በባህል ሊሆን ይችላል፣ በእምነት ሊሆን ይችላል። ኢትዮጵያ የሁላችንም ሲባል የገዢዎች ነች ማለት አይደለም። ለ100 ሰዎች ተብሎ 100 ሚሊዮን ህዝብ አንገት እየደፋ የሚኖርበት የሚሰደድበት ኢትዮጵያ እነዚህ እርቃኗን የምትቀርበት ታሪክ መዘጋት ስላለበት እንደ ሀገር ጥያቄ ያለኝ የሚለውን ሁሉ ጥያቄውን አቅርበው መነጋገር ብሔራዊ እርቅ ማድረግ አለብን ብለን እናምናለን። እሱ ሲሆን ነው የተረጋጋ የፖለቲካ አካባቢ የሚመጣው ብለን እናምናለን። ሶስተኛ፣ ምርጫ ቦርድና የሰብአዊ መብት ኮሚሽን እነዚህ መሰል
ዙር 30 ሰከንድ ይቀርበታል።
አመሰግናለሁ። ተቋሞች ገለልተኛ ሆኖ እንዳይሰሩ ያደረጋቸው ሀሳባቸውን ይናገራሉ። ገለልተኛ ሆኖ እንዳይሰሩ ያደረጋቸው የመንግስት መዋቅር ችግር ስለሆነ አቃቢ ሕግ ገለልተኛ መሆን አለበት ብለን እናምናለን። ሀብት
ከ30 ነው ያለው። ይቅርታ ስላስታወሱኝ ነው። 1 ደቂቃ ከ30 አለው። ከዛ የአንደኛው ጥያቄ ይጨመራል።
Okay፣ እሺ፣ አመሰግናለሁ። ለአቃቢ ሕግ የደረሰ የሀብታቸውን ያላስመዘገቡ ባለስልጣናት ብልጽግና አሉት። ያው 30 ዓመት ሲገዛ ስለነበር ተቀምጧል ፋይሉ። የተዘረፈው እናስመልሳለን ብላችሁ ነበረ። አንድም ነገር የለም። አሁንም 3 ዓመት ያላችሁ ደግሞ እየዘረፋችሁ ነው። ከምርጫው በኋላ እሱን በ fact እንነጋገርበታለን። አቃቢ ሕግ ገለልተኛ መሆን አለበት፣ የገዢው መደብ አገልጋይ ሆኖ መቀጠል የለበትም ብለን እናምናለን። እሱ መሆን ሲችል ነው justice ፍትህ የሰፈነበት እንጂ ወረቀት መቀያየር ብቻ ለውጥ ያመጣል ብለን አናምንም። የመንግስትና የፓርቲ መዋቅር ተለያይተው እንዲሄዱ ማድረግ ይገባል ብለን እናስባለን። ኢዜማ እያንዳንዱ እጩ ያስመረጠው በአባላት ነው። በፓርቲ መሪዎች handpick ተደርጎ ብልጽግና እንደሚያደርገው ወደ ህዝብ አያቀርብም። እያንዳንዱ አባል እያንዳንዱ profile አይቶ ይመርጣል። መንግስትና የፓርቲ መዋቅር የተለያዩ መሄድ አለባቸው ብለን እናምናለን። ኢዜማ በህገ መንግስቱ እውቅና የሰጣቸው የሰብአዊ መብት እና ዴሞክራሲያዊ መብቶች ሙሉ በሙሉ ተግባራዊ እንዳይሆኑ ያደረገ፣ ተጠያቂነት የሌለበት የመንግስት ባለስልጣንነት አስፈጻሚነት ኃላፊነት በተጠያቂነት መንፈስ
ይሄንን እዚህ ላይ እናቆምና ሌላ ዜሮ አድርገን እንጀምር። 2 ደቂቃ ከሳቸው ለቀረበ ተጨማሪ ጥያቄ ማለት ነው። 00 ታሳየኛለህ። አሁን መቀጠል ይችላል። እሺ፣
አመሰግናለሁ። የመንግስትና የፓርቲ መዋቅር ተለያይተው እንዲሄዱ ማድረግ ያስፈልጋል። ኢዜማ በህገ መንግስቱ እውቅና የሰጣቸውን የሰብአዊና ዴሞክራሲያዊ መብቶች፣ ህገ መንግስቱ ላይ ያስቀመጠው የሰብአዊና ዴሞክራሲያዊ መብቶች በፊደል ደረጃ እንከን አልባ የሚባሉ ናቸው። በፊደል ደረጃ።
እንዴት ነው ዲሞክራሲያዊ ተቋማትን የምትገነቡት? ጥያቄው እኮ ይሄ ነው እንጂ በኢዜማ ምርጫውን እና እጩዎቹን ያመጣበትን መንገድ እንዲያስረዱ ሳይሆን እንዴት ነው ዲሞክራሲያዊ ተቋማትን የምትገነቡት? በዚህ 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 በዚህ።
አዎ፣ እሱ የተናገረ ነው። ዲሞክራሲ ተቋማት የሚገነቡት የመጀመሪያው የሀሳብ ብዙሃነትን የማክበር ነው። እሱን ትኩረት አድርጌ እየተናገርኩ ነው ያለሁት። በዚህ መሰረት ተጠያቂነት ያለ፣ በትን አሰራር በመንግስትና በአስፈጻሚው አካል ላይ እንዲሆኑ እናደርጋለን። ዴሞክራሲ ተቋም ማለት የወረቀት ስብስብ ማለት ሳይሆን የሚኖርበት ወረቀት ማለት ነው። የሚያጠፋ ፕሬዚዳንት፣ የሚያጠፋ ጠቅላይ ሚኒስትር፣ የሚያጠፋ የገቢዎች ባለስልጣን የሚጠየቅበት ማለት ነው። ጠያቂው አካል በአግባቡ ሀሳብን ይዞ fact ን ይዞ የሚሞግትበት ማለት ነው። በባለስልጣናት ስልክ የሚጨናገፍ አይደለም። የወረቀት ማምረት በተመለከተ ንጉሱ የዛሬ 50 ዓመት የአፍሪካ ህብረትን መዲና እዚህ ለማድረስ ብዙ ወረቀቶች፣ ብዙ ኮዶች ወጥተዋል። በኢትዮጵያ ላይ አዋጆች ማውጣት አዲስ ነገር አይደለም፣ ሌላም ሀገር ያለ ነገር ነው። በተጨባጭ ግን እንዳይሆን ያደረጉት ነገር መፈታት አለበት። አቃቢ ገለልተኛ መሆን አለበት። ብሔራዊ መግባባት ላይ እንትን ለማለት ሀሳብ ማፈን ትተን ቁጭ ብለን መነጋገር መቻል ይኖርብናል። ሲቪል ሰርቪሱ አስፈጻሚ አካል ቀጥተኛ ጡንቻውን የሚያሳርፍበትና የገዢውን የፖለቲካ ኃይል ህጋዊም ሆነ ህገወጥ እቅድ አስፈጻሚ የሚሆንበትን አሰራርን ወደ ሙያ ተኮር የሆነ የሲቪል ሰርቪስ ስርዓት ሊሆን ስለሚገባ ኢዜማ መንግስት ቢሆን የሲቪል ሰርቪስ መዋቅሩን የ5 ዓመት ማሻሻያ ፕሮግራም ነድፎ ይሄዳል፣ ይሰራል። ትኩረት የሚያደርገው ሙያዊነትን የ profession ን ስብጥርን ይሆናል ማለት ነው። ኢዜማን ይምረጡ። የኢዜማ ምልክቱ ሚዛን ነው። በፖለቲካችን፣ በኢኮኖሚ፣ በማህበራዊ፣ በሁሉም አቅጣጫ ሚዛናዊነት ለኢትዮጵያ ይገባል ብለን እናምናለን። ለ50 ዓመታት በድንገቴ ወደ ስልጣን የሚወጡ ቡድኖች በሌላ ድንገቴ ቡድን እየተተኩ የሚቀየርበት መንገድ ለመቀየስ ከዛ ለማስቀረት ሀገራችንን ለመታደግ በዲሞክራሲያዊ ምርጫ በሀሳብ የበላይነት ሁሉንም ዜጋ እኩል በመቁጠር የምትመጣ ሀገርን እውን ለማድረግ እንሰራለን። ምልክታችን ሚዛን ነው። ሚዛን ምረጡ። አመሰግናለሁ።
እናመሰግናለን። በቀጣይ ሀሳቡን የሚያቀርበው ነጻነትና እኩልነት ፓርቲ ይሆናል። 7 ደቂቃዎች ጀምራል።
እሺ፣ እናመሰግናለን። ምናልባት ገዢው ፓርቲም ከሆነ ሌሎች ተፎካካሪ ፓርቲዎች ትንሽ እንትን ብናደርገው የክርክሩን ሂደትና ይዘት sensible እንዲሆን ወደ ህይወታችን ብናመጣ፣ ወደ ማህበረሰቡ ህይወት ብናስጠጋው የተሻለ ነው። አለበለዚያ fictitious ነው የሚሆንብን። አሁን እኛ ያስቸገረን ነገር ብልጽግና ያለፉት 3 ዓመታቶች የሰራውን የስራ ሪፖርት ነው እያቀረበ ያለው እንጂ በቀጣይ 5 ዓመታት ለህዝቡ ሊያቀርብ ያቀደውን አማራጭ የፖሊሲ ሀሳብ አይደለም እየነገረን ያለው። እኛ አዲስ ፓርቲዎች ነን። በቀጣይ መንግስት ተመርጠን መንግስት ብንሆን ለዚህ ሀገር ህዝብ እና ለሀገሪቷ ልናመጣ የምንችለውን የተሻለ ነገር ነው ለህዝቡ እየገለጽን ያለ ነው። ወደኋላ 3 ዓመት ወይም ከዛ ወደኋላ ራቅ ብለን የምናቀርበው የስራ ሪፖርት ስለሌለ ማለት ነው። ብልጽግናም እንደ አዲስ ፓርቲ ራሱን የሚቆጥር ከሆነ አማራጭ ሀሳቦችን ነው ይዞ መቅረብ ያለበት እንጂ የባለፈው 3 ዓመታት የስራ ክንውን ሪፖርት አይደለም ማቅረብ ያለበት። እነዚህ ስራዎች በየትኛው የመንግስት ስርዓት ውስጥ መሰራታቸው የተጠበቀ ነው። ምክንያቱም በህዝብ ሀብት፣ በህዝብ ታክስ እስከተከፈለ ድረስ ህዝብ እነዚህ ስራዎች ይሰራሉ አነሰም በዛ። ስለዚህ ከ track ውጭ የሆነ ክርክር ነው እያቀረበ ያሉት። ብልጽግና እንደ ብልጽግና ባለፉት 3 ዓመታት ያከናወናቸው እስካሁን ሲዘረዘሩ የነበሩ ለውጦች እኛ appreciate እናደርጋለን እንደ ነጻነትና እኩልነት ተቋም። ስለዚህ ይበሉ የሚያሰኙት ይቀጥሉ። ይህ ማለት ግን ወዴት ነው የሚወስደን? እነዚህ የዲሞክራሲ ተቋማት ከዚህ ቀደም ከኛ ቀደም ብላችሁ ክርክራችሁ ያቀረባችሁ የፖለቲካ ፓርቲዎች ያነሳችኋቸው የዲሞክራሲ ተቋማት ስራዎቻቸው ተደምሮ የምናገኘው ጥቅል ውጤት የዚችን ሀገር ዜጎችና ነዋሪዎችን የኑሮ ሸክም ማቅለል ላይ ነው። ፍትህ ተቋማት ከተባለ ዜጎች የተቀላጠፈ ፍትሃዊ የሆነ ፍትህ እንዲያገኙ ማስቻል ነው። ፖሊስ የዜጎችን ደህንነት መጠበቅ፣ ወንጀል ተፈጽሞ ሲገኝ address ማድረግ፣ ተጎጂዎችን ወደ ነበሩበት ቦታ መመለስ። ምርጫ ቦርድ ዜጎች በምርጫ ካርድ ወደፊት እጣ ፈንታቸውን የሀገራቸውን ሁለንተናዊ ህልውና ወይም ደግሞ እጣ ፈንታ መወሰን የሚችሉበትን እድል ማመቻቸት ነው። ሰብአዊ መብትም የዜጎች መብት በአግባቡ እንዲጠበቅ፣ እንዲከበር፣ አጥፊዎችን ወደ ህግ ፊት ማቅረብ እንዲቻል ስራ መስራት ነው። ስለዚህ እነዚህ ሁላ ተሰርተው ዛሬ እኛ እዚህ መድረክ ላይ የቆምነውና እኛን የፖለቲካ ክርክር እያዳመጠ ያለው የዚችን ሀገር ዜጋ ሁለንተናዊ የኑሮ ሁኔታ ምን ይመስላል? ይህ ከሆነ ዘንዳ እነዚህ ተቋማቶች አሉ። ብልጽግና እነዚህ ተቋማቶች ገንብቷል ወይም ደግሞ አሻሽሏቸዋል። እሱን appreciate እናደርጋለን። ግን ህይወታችን ምን ይመስላል? እኔ እንደ ዜጋ በዚህ 3 ዓመት ውስጥ የደህንነት ስጋት ይሰማኛል። ወጥቼ በሰላም ገባ ይሁን ወይ የሚለው ጥያቄ ትልቅ ጥያቄ ነው። ዜጎች ከቦታ ቦታ መንቀሳቀስ መቻል አለመቻላቸው ትልቁ ጥያቄ ነው። ፍትሐዊ በሆነ የንግድ ውድድር መድረክ ተወዳድረው ህይወታቸውን ማሸነፍ መቻላቸው ትልቁ ጥያቄ ነው። የዕለት ቀለብ ወይም ደግሞ ጉርስ መቻል አለመቻል ትልቁ ጥያቄ ነው።
እነዚህ የዲሞክራሲ ተቋማት ፍትሐዊ ሀብት ክፍፍል፣ ኢኮኖሚ ብንመለከት ፍትሐዊ ሀብት ክፍፍልና ህጋዊ የሆነ የንግድ ስርዓትን ማሳለጥ እና በዛ ሂደት የሚፈጠሩ አላስፈላጊ ችግሮችን regulate አድርጎ address ማድረግ የዚህ ተቋም ኃላፊነት ወይም ግዴታ ነው። ይህ በምን ልክ ነው እየተሰራ ያለው? ሌሎች የዲሞክራሲ ተቋማት የምንላቸው ከዜጎች ሰብአዊ መብት አጠባበቅ ጋር፣ ደህንነት፣ ነጻነት፣ ሰላም ከማስጠበቅ ጋር ግንኙነት ወይም ደግሞ ቁርኝት ያላቸው የዲሞክራሲ ተቋማት በምን ልክ ስራዎቻቸው እየሰሩ ነው? ይህንን ተከትሎ ደግሞ ዛሬ ምን አይነት ደህንነት ነው እየተሰማን ያለው ከኢኮኖሚ፣ ከማህበራዊ፣ ከፖለቲካ፣ ከመብት አጠባበቅ አንጻር? ስለዚህ ስራዎች መመዘን ያለባቸው በዚህ ልክ ነው እንጂ ተቋማዊ የሆነ ለውጥ፣ structural የሆነ ለውጥ ነገር ግን አንገብጋቢ የሆኑ የዜጎችን ጥያቄ address ማድረግ ያልቻሉ በጣም superficial የሆኑ ለውጦች አሉ። ነገር ግን ወደ መሬት መውረድ የሚችሉበትን የመፍትሄ ሀሳብ ነው እዚህ ጋር ይዘን መቅረብ ያለብን።
ከርዕሰ ጉዳይ ወጣ ይመስለኛል። ምክንያቱም የተጠየቀው እና እየተከራከርንበት ያለው ርዕሰ ጉዳይ በጣም ብርቱ እና አንገብጋቢ ርዕሰ ጉዳይ መሆኑ ይታወቃል። ርዕሰ ጉዳዩም የዲሞክራሲ ተቋማት ግንባታ ነው እንጂ ስለ ደህንነት ወይም ስለ ኢኮኖሚ ወይም ስለ ጉርሻ ወይም ስለ ስራ ሳይሆን የዲሞክራሲ ተቋማትን የምንገነባው በዚህ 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 መልኩ ነው የሚሉትን ከብልጽግና የሚለዩበትን ከሌሎቹ የሚለዩበትን ሀሳብ እንዲያሳዩ ነው የኢትዮጵያ ሕዝብ እየፈለገ ያለው። ደግሞ እርስ በርሳችሁ ስትጠያየቁ፣ እርስ በርሳችሁ ስትከራከሩ ማየት ይናፍቃል እንጂ ገዢው ፓርቲ ላይ ብቻ በብሶት የተወለደ ሳይሆን በብስለት የተወለደ ሀሳብ እንድታነሱ እሱንም መስማት ይናፍቃል። ሌላ ሀሳብ አላችሁ ወይ ከክስ ከብሶት ውጭ?
ምናልባት አልተረዱኝ ይሆናል። ዲሞክራሲ ተቋማት ተገንብተው ሲያልቁ ስራቸው ነው እያወራን ያለን። የዲሞክራሲ ተቋማት በህዝብ በጀት በህዝብ ፈንድ ተገንብተው ሲያልቁ፣ ህንፃ ተገንብቶ የሰው ኃይል ተሟልቶ furnish ተደርጎ ሲያልቅ ህዝቡ ጋር የሚደርሰው ነገር ነው አሁን ሊያናግረን የሚገባው፣ ሊያወያየን የሚገባው። ይህን ነው የኛ ጥያቄ፣ የኛ issue ይሄ ነው። ነጻነትና እኩልነት ፓርቲ እነዚህ ተቋማት ተገንብተው ሲያልቁ የዚህችን ሀገር ዜጎች actual የሆነውን በዕለት ዕለት ህይወታቸው face የሚያደርጉትን የሚገጥማቸውን ህይወት address ማድረግ በሚችሉበት ተክለ ቁመና ይገነባል። ይሄ የሚጀምረው አንድ እነዚህ ተቋማት ከፖለቲካዊ ተጽዕኖ ነፃ ሆነው በህግና ስርዓት የሚመሩ፣ እጅግ እጅግ በሚባል ደረጃ professionalism፣ ሰዎች በብቃታቸው፣ በክህሎታቸው፣ በትምህርት ብቃታቸው፣ በአመለካከት የጠሩ የነጠሩ ፈጻሚዎች ወይም ደግሞ ባለሙያዎች እንዲመሯቸው እናደርጋለን። ይህ ሲሆን ተቋማቶቹ ከተቋማትነት ባሻገር የዜጎችን ህይወት ዛሬ ላይ face እያደረግን ያለውን ችግር መቅረፍ የሚችሉ ይሆናሉ ማለት ነው። ተቋማቶቹና appreciate እኮ እናደርጋለን፣ ይህን ነግረናቸዋል። ግን ደግሞ ተቋማቶቹ ትላንት የነበረውን ህይወታችን በምን መልኩ ነው impact ያደረጉት ነው። እንዴ ከ3 ዓመት በፊት የነበረኝ ደህንነት ከዚህ የተሻለ ነበር።
ጥያቄው እናንተ መንግስት ብትሆኑ አሸንፋችሁ እንዴት
ይሄንን እናደርጋለን እኮ ነው። ተቋማቶቹ ወረቀት ላይ ወይም ደግሞ ከህንፃ ባሻገር ታች መሬት ወርደው ዜጎች በነፃነት ከቦታ ቦታ እንዲንቀሳቀሱ፣ በፍትሐዊ የንግድ ስርዓት ውስጥ ገብተው እንዲነግዱ
30 ሰከንድ አለዎት። በኋላ 2 ደቂቃ ይጨመርልዎታል።
እንዴት
ዛሬ ህጋዊ አንደኛው ገዢው ፓርቲ በጣም የሰራበት ያለው ከ clientelism፣ ከፖለቲካ clientelism የተላቀቀ ዜጎች እኩል ፍትሐዊ የሆነ እድል የሚያገኙበት የንግድና የንግድ ስርዓት እናመቻቻለን። የሀብት ክፍፍል ስርዓት እናመቻቻለን።
እንዴት
ይሄኛው ጊዜ ካልኳል ይቀጥላሉ። ሁለት ጊዜ ተጨማሪ ጥያቄዎች ስለተጠየቁ 4 ደቂቃ አሁን ይጀምራል።
እሺ፣ አመሰግናለሁ። መጨረሻ ላይ ከአነሱልኝ ጥያቄ ልቀጥል። እንዴት ነው ያለው? ኢኮኖሚን ወይም ደግሞ የኢኮኖሚ ስርዓቱን ዛሬ ብንወስድ ብዙ ጋሬጣዎች በዝተውበታል። ህገወጥነት በጣም ተስፋፍቷል። ሰዎች በአቋራጭ ለመበልጸግ የሚያደርጉት ጥረት በጣም የዚች ሀገር ህልውና፣ የኢኮኖሚ ህልውና፣ ማህበራዊ ህልውናውን ጭምር እየተፈታተነ መጥቷል። ይህ ለምን ሆነ ከተባለ ለሁሉም ዜጎች በአቅማቸው ባላቸው resource ልክ ሰርተው መኖር የማይችሉበት ስርዓት ስለተፈጠረ ነው። የፓርቲውና የመንግስት አገልጋዮች ብቻ የተቆጣጠሩት የንግድ ስርዓት፣ የሀብት ክፍፍል ስርዓት ስላለ ነው። ስለዚህ ለዜጎች ፍትሐዊ የሆነ ሁሉንም በእኩልነት ማሳተፍ የሚችል አማራጭ የፖሊሲ፣ የህግ፣ የአስተዳደር ስርዓት እንዘረጋለን እንደ ነጻነትና። ስለዚህ ዜጎች ባላቸው አቅም ልክ በሚፈልጉት በፍላጎታቸው ልክ ሰርተው የሚኖሩባት እንጂ ለገዢው ፓርቲ ወይም ደግሞ ለአንድ ለተወሰነ አካል በማጎብደድ የሚኖርበት ስርዓት እንዲያከትም ወይም ደግሞ እንዲያበቃ እንሰራለን። ሌሎችም የዲሞክራሲ ተቋማት በዚህ መልኩ ማስተካከያ ይደረግባቸዋል። ተጨባጭ የሆነ ስራ የዜጎችን የነዋሪዎችን ህይወት መቀየር impact ማድረግ የሚችል ተጨባጭ ስራ እንዲሰሩ ያንን መስራት በሚያስችላቸው ተክለ ቁመና Redefine ይደረጋሉ፣ reorient ይደረጋሉ። የተቋቋሙበት ፖሊሲና ህግም revisit ይደረጋል፣ ድጋሚ ይከለሳል። ነጻነትና እኩልነት እነዚህም በጥናት ለይቶ ማስተካከያ እርምጃዎችን ያደርጋል ማለት ነው። በሌላ በኩል እነዚህ ተቋማት የአሳታፊነት ተምሳሌቶች ወይም ደግሞ ምሳሌዎች ሊሆኑ ይገባል ብለን እናምናለን። ይህ ማለት ለውጥ በጥቂት group ወይም በጥቂት ቡድን የሚመጣ አይደለም። ዛሬ እዚች ሀገር ላይ ትልቅ ችግር የሆነብን በብሔራዊ ምልክቶቻችን፣ በብሔራዊ እሴቶቻችን አንድ የጋራ አቋም መያዝ ስላልቻል በየጊዜው በሚነሱ አንኳር ጉዳዮች ላይ መንግስት የሚያቀርበው ልመና አንድ ሁኑ፣ ኢትዮጵያውያን በአንድነት ቆሙ፣ አንድ ሁኑ። ከ3000 ዓመታት በኋላ በወሳኝ ሀገራዊ አጀንዳዎች ላይ አንድ መሆን አልቻልንም። ለዚህ ምክንያቱ ምንድን ነው ብለን ነው question ማድረግ ያለብን፣ መጠየቅ ያለብን። ስለ አባይ በተነሳ ጊዜ አንድ ላይ ቁሙ። ስለ አሜሪካ ማዕቀብ በተነሳ ጊዜ ኢትዮጵያውያን አንድ ሁኑ። ለምንድን ነው አንድ መሆን ያልቻልነው? ስለዚህ አብዛኛዎቻችን የቤት ተመልካች፣ አብዛኛው የኢትዮጵያ ማህበረሰብ የቤት ተመልካች ወይም ደግሞ በሀገር ጉዳይ ላይ የዳር ተመልካች በሆነበት ሁኔታ፣ እኔ አውቅልሃለሁ የሚል ፈላጭ ቆራጭ ስርዓት በገነነበት ሁኔታ በምን ምክንያት ነው ስለ ሀገሩ ጉዳይ በአንድነት እንዲቆም ማድረግ የምንችለው? ስለዚህ ከሌሎች ፓርቲዎች እንደተነሳው ይህንን በብሔራዊ እርቅና መግባባት ማድረግ አንዴና ለመጨረሻ ጊዜ ማክተም መቻል እንዳለበት፣ የቀጣይቱ የኢትዮጵያ እጣ ፈንታ በዛች አዲስ መሰረት ላይ መገንባት እንዳለበት ነጻነትና እኩልነት ያምናል። ይህ በሚሆንበት ሰዓት የተለያዩ ቡድኖች፣ የተለያዩ አመለካከት ያላቸው ግለሰቦች፣ ማህበረሰቦች እና ማንነቶች ስላሉ እነሱ በዚች ሀገር እጣ ፈንታ፣ ሁለንተናዊ እጣ ፈንታ ላይ ፍትሐዊ ተሳትፎ እንዲኖራቸው፣ say እንዲኖራቸው፣ ስራችን የብሔራዊ አጀንዳዎቻችን በ majority ዴሞክራሲ፣ በአብላጫ ዴሞክራሲ ብቻ ሳይሆን በ consensus፣ በጋራ መግባባት ላይ የተመሰረተ እንዲሆን፣ አሳታፊ እንዲሆን
30 ሰከንድ ቀርቶታል።
ነጻነትና እኩልነት ፓርቲ ጠንክሮ ይሰራል። በመሆኑ ውድ ኢትዮጵያውያን ለውጥ ያስፈልገናል። ነገ ከዛሬ የተሻለ ማድረግ ይኖርብናል። ይህ ለማድረግ ቆርጦ የተነሳውን ነጻነትና እኩልነት ፓርቲን በካርድህ፣ በምርጫ ካርድህ እንድትመርጠው እንጠይቃለን። ምልክታችን ብዕር ነው። ብዕር የነጻነት፣ የእኩልነት፣ የፍትህ፣ የነጻ ሙግት፣ የነጻ ሀሳብ፣ የ dialogue ምልክት ነው። ብዕርን ይምረጡ፣ ነጻነትን እኩልነትን በተግባር ያረጋግጡ።
ሰዓቶትን ጨርሰዋል። የአሜሪካ ድምፅ ሬዲዮ እንደዚሁም የአሃዱ ሬዲዮና ቴሌቪዥን አድማጮች፣ ተመልካቾችና ተከታታዮች፣ ይህ የዲሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች ሂደት በሚል ርዕስ ስር በአሃዱ ስቱዲዮ እየተካሄደ ያለ የክርክር መድረክ ነው።
የዴሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች በሚል ርዕስ በብልጽግና ፓርቲ፣ በኢትዮጵያውያን ዜጎች ለማህበራዊ ፍትህ፣ በእናት ፓርቲና በነጻነትና እኩልነት ፓርቲ መካከል የተካሄደውን ክርክር ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሁለተኛውን ክፍል ማጠናቀቂያ እዚህ ላይ እንግታና ለሶስተኛው ክፍል ከጥቂት ሰከንዶች በኋላ እንመለሳለን። ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል። በትዊተር #VOAAmharic ብላችሁ ተከተሉን፣ ተነጋገሩ። ኢንስታግራም እና ዩቱብ ላይም አለን። አየር ላይ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው። እያስተናገድኳችሁ ያለሁት ሰሎሞን አባተ ነኝ። አቀናባሪዋ ጽዮን ግርማ ነች። ወደ ጀመርነው ክርክር ልመልሳችሁ። ወደ ሶስተኛው ክፍል እንዘልቃለን። የአሜሪካ ድምፅና አሃዱ ራዲዮና ቴሌቪዥን በመተባበር በመጪው ምርጫ ላይ የሚፎካከሩ የፖለቲካ ፓርቲዎችን ክርክሮች እያስተናገዱ ናቸው። የዴሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች በሚል ርዕስ እያስደመጥናችሁ ላለነው ክርክር በአሃዱ ቴሌቪዥን ስቱዲዮ ተገኝተው የተከራከሩት ከብልጽግና ፓርቲ አቶ ዮናስ ዘውዴ፣ ከኢትዮጵያውያን ዜጎች ለማህበራዊ ፍትህ አቶ ሀብታሙ ኪታባ፣ ከእናት ፓርቲ ረዳት ፕሮፌሰር ብርሃኑ ፀሐይና ከነጻነትና እኩልነት ፓርቲ ደግሞ አቶ ነዋይ ግርማ ታደሰ ናቸው። ክርክሩን የመራው የአዲስ አበባው ዘጋቢያችን እስክንድር ፍሬው ነው። የክርክሩ ሶስተኛ ክፍል ይቀጥላል።
የአሜሪካ ድምፅ ሬዲዮ እንደዚሁም የአሃዱ ሬዲዮና ቴሌቪዥን አድማጮች፣ ተመልካቾችና ተከታታዮች፣ ይህ የዲሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች ሂደት በሚል ርዕስ ስር በአሃዱ ስቱዲዮ እየተካሄደ ያለ የክርክር መድረክ ነው። ወደ ሶስተኛው ክፍል ተሸጋግረናል። በዚህ በሶስተኛው ክፍል የፖለቲካ ፓርቲዎቹ ተጠይቀው ያልመለሷቸው ወይም በአግባቡ ያላብራሯቸው ጥያቄዎች ካሉ እንዲያብራሩ እድሉን እሰጣለሁ። በወጣው ቀደም ሲል በወጣው እጣ መሰረት የመጀመሪያው እናት ፓርቲ ይሆናል። እንግዲህ ከእናት ፓርቲ ረዳት ፕሮፌሰር ብርሃኑ ፀሐይ ቀደም ሲል ሲናገሩ ተቋማት አሁንም ነፃ አይደሉም ብለዋል። የዲሞክራሲ ተቋማት በኢትዮጵያ ውስጥ ካለፉት 3 ዓመታት ሂደት አንጻር ያብራሩልኝ። ምን ለማለት ፈልጋችሁ ነው? ከእርስዎ ልጀምር። 3 ደቂቃዎች አሁን ይጀምራል።
መልካም። አሁንም በድጋሚ አመሰግናለሁ። እንግዲህ ይህን በምንልበት ጊዜ አሁን በተግባር መሬት ላይ በተጨባጭ የምናየው ፍርድ ቤት ውሳኔ ሰጥቶ የፈታውን ሰው ፖሊስ ይዞ ያስረዋል። ይሄ በተደጋጋሚ በነባራዊ ሁኔታ ያየነው ነው። ስም መጥቀስ ካስፈለገ መጥቀስ ያስፈልጋል። በጣም ብዙ ጊዜ ምን ማለት ነው? ይህ ነፃና ገለልተኛ መሆን ያለበት ተቋም ነው። ይህ ህግ ተቋማት ወይም የፍትህ ተቋማት ግን ይታሰራል። ተመልሶ ፖሊስ ነው የሚያስረው፣ በቀጥታ ነው የሚያስረው። የት የመጣ ነው ይሄ? ማን ነው የሚያዘው? አንዱ እሱ ነው። ሌሎችም አሉ። በጣም ብዙ ማሳያዎች ማየት እንችላለን። በነገራችን የትላንቱ ስርዓት የዛሬው ስርዓት፣ የዛሬው ስርዓት የትላንቱ ስርዓት ወራሽ ነው። ይህ በዚህ ወራሽነት ብዙ ነገሮችን ወርሶ ይመጣል። ብቅ ያሉ ደግሞ ብልጭ ጭልም የሚሉ ነገሮች አሉ። እነዚህ ግን አሁን ላለው የዓለም አቀፍ የማህበራዊ የፖለቲካዊና ሌሎቹ ለውጥ ወይም dynamism ኡን capture ማድረግ አይችልም፣ አይመጥንም ለዚህ ትውልድ ብለን ነው የምናስበው። እና አሉ ማሻሻያዎቹ። So ለምሳሌ የምርጫ ቦርድ ብናይ ምርጫ ቦርድ በአንድ ሰው ነው የቆመው፣ መዋቅራዊ አይደለም። አንድ ሰው እዛ ቦታ ስላለ ነው ምርጫ ቦርድ እንደው እንዲያደርግልን እንዲያደርግልን የምንለው። ልናመሰግናቸው ይገባል ያን ሰው ወይም ደግሞ የሚመሩትን። መዋቅራዊ አይደለም። መዋቅራዊ አለመሆኑ የምናየው በጣም ብዙ ከመዋቅራዊ የተነሳ ከሌሎቹ የአፈጻጸም ጋር የተያይዘው ችግሮች አሉበት። አንዱም free መሆን ነፃ መሆን ያለበት ተቋም ይህ ነው። ሌሎቹ እንዳሉ ናቸው። አሁን ለምሳሌ የጸጥታ መዋቅሩን ብናየው ቅድም እንደጠቀስ አሁንም ነፃ አይደሉም። ታዘው ነው የሚሰሩት። የፓርቲ መዋቅር ነው የሚያዛቸው። በተጨባጭ የሚታየው ይህ ነው። እነዚህ ነፃ እስካልሆነ ድረስ ኢትዮጵያ ውስጥ የሚፈለገው የዲሞክራሲ ተቋም